እንኳን ለዚህ ያበቃቸው ሙሽሮቻችን፣ ቤተሰቦች ሁሉ፣ ወላጆች፣ እህቶች፣ ወንድሞች ሁላችሁ እንኳን ደስ አላችሁ። ይሄ እንግዲህ መንፈሳዊ ሰርግ ስናከብር ከሰርጉ በኋላ ስላለው ኑሮ እግዚአብሔር ቃል የሚያስተምራቸው ለሙሽሮቹ ማስታወስ ይገባል። በዚያ ሰበብ ደግሞ እኛም ኑሮ ያለን አብረን የምንኖረውም ሰዎች በእግዚአብሔር ቃል ብዙ ነገር እንማራለን። ሲመረቅ በተለምዶ የአብርሃም የሳራ ጋብቻ ይሆንላችሁ ይባላል አይደለ? በተለምዶ ያ መጽሐፍ ቅዱሳዊ ልማድ ነው። መጽሐፍ ቅዱስ ላይ ዋናዎቹ ከሆኑ በኑሯቸው ከተመሰከረላቸው ትላልቅ አባቶች አብርሃምና እናታችን ሳራ ናቸው። ለኑሮ ለትዳር ትልቅ ምስክር የሚሆን ቤት የነበራቸው ናቸው። ስለዚህ ዛሬ ለነ ብሩክ የምንነግራቸው ቤታቸው የአብርሃምና የሳራ እንዲሆን ነው። ምን ማለት ነው? የአብርሃምና የሳራ ቤት ያድርግላችሁ ማለት እና አብርሃምንና ሳራ ቤታቸው ገብተን ልናያቸው ይገባል። እንደምታውቁት አብርሃም የከለዳውያን ሀገር የአሁኒቷ ኢራቅ አገር ሰው ነበር እና እግዚአብሔር በዛ ምድር ወደ ሌላ ሀገር እንዲሄድ ጠራው። አገሩን ለቀህ እኔ ወደማሳይህ ሀገር ውጣ አለው። በዛ ጊዜ ሚስቱ ሳራ አብራው ነበረች። በጣም መልካም መልካም ነበረች። እንዴት ትሄዳለህ? ለምን ትወጣለህ? ምን እንበላለን? ምን እንጠጣለን? ብላ አልተቃወመችም። በደንብ ስሙ፣ እግዚአብሔር ይስማችሁ። ምን እንበላለን? ምን እንጠጣለን? ብላ አልተቃወመችም ሳራ። ማንን ነው ተስፋ የምናደርገው? ሄደን የት ነው የምንገባው? ቤት ገዝተናል ወይ? ርስት አለን ወይ? አላለችም ሳራ። አብርሃም ሲያምን እግዚአብሔርን ግድ የለም እሱ ያውቃል፣ እሱ ሀገር ይሆናል፣ እሱ ቤት ይሆናል፣ እሱ መኖሪያ ይሆናል ሲላት አምና ነው የወጣችው። ስለዚህ የአብርሃምን እምነት የምትካፈል ሚስት ነበረች ሳራ ማለት ነው። አያችሁ፣ ባልና ሚስቶች በእግዚአብሔር ላይ አንድ መሆን አለባቸው። ሚስትየዋ እግዚአብሔርን ስታምን ባልየው የሚቃወማት ወይ እሱ ደግሞ እግዚአብሔርን ሲፈልግ እሷ የምታደክመው ከሆነ ያ ቤት የአብርሃምና የሳራ ቤት አይደለም። እነ ብሩክም ከአብርሃም ቤት የሚማሩት ይህንን ነው። ብሩክ ሲደክም ሪያን ልታበረታው፣ እሷ ስትደክም እሱ ሊያበረታት፣ በእግዚአብሔር ጉዳይ አንድ ሊሆኑ ነው የተጋቡት። ይኸውላችሁ እግዚአብሔር አንደኛ ያልሆነበት ቤት ሄዶ ሄዶ መንገድ ላይ ይቀራል። ስጋ የሚመራው ቤት፣ ገንዘብ የሚመራው ቤት፣ የሆነ ነው የወገን ብዛት የሚመራው ቤት ሄዶ ሄዶ እንደ ለቅሶ ቤት ድንኳን መነቀሉ አይቀርም። እግዚአብሔር ግን ምሰሶ የሆነለት ቤት ይሸመግላል። አሁን አብርሃምና ሳራ ብታዩቸው እድሜ ጠግበው አብርሃምም እድሜ ጠግቦ ሞተር የተባለ እነዚህ ሙሽሮች እድሜ ጠግበው እንዲወሰዱ ያብቃቸው፣ እግዚአብሔር ጋር እንዲሸመግሉ ማለት ነው። እና የአብርሃምና የሳራ ቤት በእግዚአብሔር ጉዳይ አንድ ነበር እና ተነስተው ወጡ። ከወጡ በኋላ እግዚአብሔር ወዳሳያቸው ሀገር ወደ ዛሬይቱ ፍልስጤም እስራኤል መጡ። እና ገና እዛ ሀገር ሲመጡ ደግሞ የተቀበላቸው ምድረ በዳ ነበር። ልክ እንደደረሱ ትንሽ እንደቆዩ ረሃብ መጣ። እግዚአብሔር ምን ነካው? እንጀራ ሳያዘጋጅ ይጠራል፣ ለረሃብ ይጠራል፣ ከእናት ከአባት ቤት ያወጣል አላለችም። አሁንም ሳራ። አብርሃምም ከሀገር ያስወጥተኝ እንዴት እራባለሁ አላለም። በፍልስጤም ምድር ረሃብ፣ ጽኑ ረሃብ ሲመጣ እንጀራ ለመለመን ወደ ግብፅ ሀገር ሄዱ ባልና ሚስቶች። ግብፅ ሀገር ሲሄዱ ሳራ እጅግ በጣም ቆንጆ ስለነበረች ነገስታቱ ፈለጓት። አብርሃም ፈራ። እህቴ ሳራ በአንቺ ምክንያት እንዳይገሉኝ ወንድሜ ነው በይ አላት። ምንሽ ነው ሲሏት ወንድሜ ነው አለች፣ ባሏ እንዳይሞትባት። ግብፅ ሀገር ስትወርድም አላጎረመረመች። ኑሮ ማለት ጥጋብ ነው፣ ረሃብ ነው፣ ሙላት ነው፣ ጉድለት ነው። አይደል እናቶች? ሁልጊዜ ፋሲካ ነው ኑሮ፣ ሁልጊዜ የሞላ ነው። እና ከእግዚአብሔር ጋር ሲኖር አንዳንዴ ሊጎድል ስለሚችል እግዚአብሔር ምን ነካው አይባልም። እንኳን እኛ አይደለንም አብርሃም እንኳን ሳይቀር በተጠራበት ምድር ተርቦ ስደተኛ ሆኖ ነበር። እግዚአብሔር የሚያስተምረው በረሃብ ውስጥ ነው፣ በምድረ በዳ ውስጥ ነው፣ በጉድለት ውስጥ ነው፣ በጥጋብ ውስጥ የተማረ ሰው የለም። እግዚአብሔር ልጆች መቼም ልጆቹ ነን፣ እንዲቸግረን አይፈልግም። ግን እኛ ደግሞ ካልተቸገርን አንማርም። አንዳንድ ጊዜ ወሰድ እያደረገ እየነሳ ይመልሳል።
ሲወስድ ታግሳችሁ ጠብቁ። አብርሃምና ሳራ እግዚአብሔርን በጉድለታቸውም ጊዜ አምነውታል፣ በረሃባቸውም ጊዜ አምነውታል። እንደው ያንተ እግዚአብሔር ይቅርብኝ ብላም ሳራም አልወጣች፣ ወደ የራቀ መንገድ አላቀናች። ይሄ እንግዲህ ምን ያህል በችግራቸውም ጊዜ እግዚአብሔርን ያመለኩ እንደነበሩ ከአብርሃም ቤት እነ ብሩክም እኛም እንማራለን። ሌላው ምን መሰላችሁ? የአብርሃምና የሳራ ቤት ትምህርት የሆነ በዛ ዘመን ሕግ የለም፣ የመጽሐፍ ቅዱስ ሕግ የለም። ሁሉም ዘላን ነበረ፣ እንደ ልቡ የሚኖር ነበር በዛ ዘመን። እና የነበረውም ሕግ ሕገ ልቦና ይባላል። እና የትዳር ሕግ እንኳን የለም። ለምንድን ነው ይሄን ያነሳ ነው? ሳራ የምትወልድበት እድሜ አለፈ። አብርሃም ሀብታም እየሆነ መጣ። ርስቱ እየሰፋ በጋው መንጋው እየሰፋ ሲመጣ በዛው መጠን ርስት ሲሰፋ ወራሽ ይፈልጋል ልብ። ወራሽ የለውም አብርሃም። ወራሽ ማን ነው? ማን ነው የሚወርሰኝ እያለ በልቡ እግዚአብሔርን ሲሞግት እግዚአብሔር ምን አለው? ውጣ እስቲ ወደ ውጭ አለው። ውጣ ከድንኳን ውጣና ወደ ውጭ የሰማይ ከዋክብት ተመልከት፣ ከዛ ዘር ሰጥሃለሁ፣ ከሳራ ዘር ሰጥሃለሁ አለው። እግዚአብሔር ይህን ካለ በኋላ የሳራ የመውለጃ እድሜ አለፈ። አሁን እዚህ ጋር እግዚአብሔር ዋሻ አይመስልም? በዚህ ሁኔታ ውስጥ እግዚአብሔርን ማመን እንደው ታማኝ አያደርግም? ከዛ በኋላ አብርሃምና ሳራ፣ አብርሃም ሚስቴ አትወልድም፣ ምናልባት ይሄ ሁሉ የከዋክብት ዘር የሚመስል ዘር የሚመጣው ከሌላ ሴት ነው ብሎ ሌላ ሴት አላገባ። ሕግ ባልነበረበት ዘመን ተመልከቱ፣ ፍቅር ሕግ ሆኖለት። ዛሬ የፍትሐ ብሔሩ ሕግ አለ፣ የወንጀለኛ መቅጫ ሕግ አለ፣ የመጽሐፍ ቅዱስ ሕግ አለ፣ የሼሪያ ሕግ አለ። ሰው ግን ይፋታል። ሕግ በሌለበት ዘመን የእኛ አባት አብርሃም በፍቅር ሚስቱን አቅፎ ይኖር ነበር። ባትወልድም ሚስቱ ነበረች። ባትወልድም መካን ሚስቱን አቅፎ ነበር የሚኖረው። በረከቱ ይደርብን። እንደዚህ አይነት ቤት ማለት ነው የአብርሃም ቤት። የአብርሃምና የሳራ ቤት ይሁን ማለት አንዱ አንድ ነገር ቢጎድለው ከዛ ያልፋል ፍቅሩ ማለት ነው። እግዚአብሔር ቆጠረ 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 ቆጠረና ድክም ካላቸው በኋላ ጽንስ ልጅ ሰጣቸው። ወለዱ ወንድ ልጅ። ልጁንም ይስሐቅ አሉት። ሳቅ አደረገልን ማለት ነው። እግዚአብሔር ያመኑበትን ሲያስቃቸው ሲያስደስታቸው ነው የሚኖረው። ፈተናውን ያለፉትን የእሱን በእሱ ፊት ታማኝ ሆነው ያለፉትን ሰዎች ሲባርክ ነው የሚኖረው። አዎ ከልቡ አይደለም፣ ትንሽ ጊዜ ነው የሚነሳው እንጂ በደንብ አድርጎ ነው የሚሰጠው። እንደ ሰማይ ከዋክብት የበዛ ዘር ሰጠው አብርሃም። እንደዚህ አይነት ቤት ነበር አብርሃም ቤት። በጉድለታቸው ዋናው ጉዳይ ጎሎ ልጅ ጎሎ ሳይቀር እግዚአብሔርን አምነውታል። መቼም አንዳንዴ ወንድ ወልዶ ሴት ካልወለዱ እኮ ሊፋቱ የሚፈልጉ ሰዎች አሉ። ወንድ ወልዶ ማለት ነው ሴት አትወልጅም ብለው። አንድ ታሪክ ሰምቻለሁ እዚህ አዲስ አበባ ውስጥ። ሰውየው የወንድ ወዳጅ ነው። ወንድ እንዲወለድ ይፈልጋል። ማንም አባት ወንድ ልጅ ይፈልጋል። ሚስትየው ስትወልድ ሴት ናት። ግድ የለም ሁለተኛ ላይ እንሞክራለን ተብሎ ሁለተኛ ሲወለድ ሴት ናት። ግድ የለም አለ። ሶስተኛ ሲወለድ ሴት ናት። አሁን ደሙ እየፈላ መጣ ሰውየው። እቺ ሴትዮ ችግር አለባት ማለት ነው። እፈታታለሁ አለ። ከዚህ በኋላ አራት እሞክራለሁ፣ ወንድ ፈልጌ እሄዳለሁ አለ። አራተኛ ሲወለድ እግዚአብሔር ከእሱ ጋር እልህ የያዘው ነው የሚመስለው፣ ሴት ሆነች። ተነስቶ ሄደ። በቃ ፈቶ ሚስቱ ሌላ ወጣት ቆንጆ አገባ። እንደ ገባ እዛ ቤት ወንድ ልጅ ወለደ። ጸሎቴን ሰማኝ አላ። እውነት ይመስላል አንዳንዴ። ጸሎቴን ሰማኝ እግዚአብሔር ታስሬ ኖሬ እስካሁን ብሎ ተደሰተ። ከተወሰነ ጊዜ በኋላ ልጆቹ አደጉ። ያቺ እናትም ልጆቿን አሳደገች። ሴት ልጆቿ አደጉ። ወደ ሁለት ሶስቱ ወደ አውሮፓ ሀገር ለትምህርት ሄደው እዛ መስራት ጀመሩ። እና አባታቸው ባያሳድጋቸው አባታችን እያሉ ጃኬት ይልኩለታል፣ ካፖርት በሽምግልናው ማለት ነው እንዳይበርደው ሴት ልጆቹ። እቤት ያለው ደግሞ ያ ወንዱ ጎረምሳ ያን ካፖርት እያወጣ ይሸጥበታል። የሚልኩለትን ገንዘብ እየመነዘረ ይዘርፈዋል። በገዛ ፍላጎቱ አያችሁ፣ እግዚአብሔር በፈቀደው መንገድ መኖር ስላልፈለግ በገዛ እጁ ተቀጣ። በገዛ እጁ ሰውየው ማለት እና አንዳንድ ቤት ውስጥ እንደዚህ የሆነ ሚዛን ሲያጣ ሴት ስትሆን ወንድ ሲሆን ልፍታ የሚል አለ። አብርሃም ይምከረን እንዲህ አይነት ሰዎች ካለ በዚህ ጉባኤ ውስጥ መካን ሚስቱን በታማኝነት ጠብቆ የኖረው አብርሃም ይምከረን።
እሱ ይኮንነናል። በእውነት እምነቱ ታማኝነቱ ይኮንነናል። የትዳር ፍቅር ይኸውላችሁ ከነገር ከሁኔታ በላይ ነው። ከእንጀራ በላይ ነው። ከቤት በላይ ነው። ከቤተሰብ ከእናት በላይ ነው። ሰው እናት አባቱ ይተዋል፣ ወደ ሚስቱ ይመጣል። አንዳንድ ባል እናቱንም አግብቶ ሚስቱንም አግብቶ ነው ቤት የሚገባው። በግማሽ ልብ ወደ እናቱ ይመለሳል። ቤት ልሰራ አስቤያለሁ እማዬ ምን ትያለሽ ይላል። ሄዶ እናቱ ጋር እንዳሰራ ካለችው ቤት መጥቶ ሚስቱ ስራ የምትለው ይሰራል። ሰው እናት አባቱን ይፈታል። ከማን ጋር ይጋባል? ከሚስቱ ጋር። የእናት አባት ፍቅር የራሱ ገደብ አለው፣ የራሱ ቦታ አለው፣ የራሱ ክብር አለው። ግን ትዳር ከሁሉም በላይ ነው። ቅዱስ ነው ትዳር እና የእነ አብርሃም ቤት የነ ብሩክን ቤት ያስተምሯል። ዛሬ የአብርሃምና የሳራ ቤት ያደርግላችሁ። እግዚአብሔር በጉድለታችን በሙላታችን ሁሉ አብሯችሁ ይሁን እና ሁላችሁንም የሰማችሁትን ሁሉ እግዚአብሔር ይባርካችሁ።